ስጋና ደም አልገለጠልህም አለ። ኤርሚያስ፣ ዮሐንስ፣ ከነቢያት አንዱ የተባለውን ይሄ እሱ አይደለም፣ አንተ ጋር የመጣው መገለጥ ከላይ ነው አለ። ስለዚህ የሚሰራ ስልጣን የተሰጠው ሰው ህይወት ላይ አንደኛ ያለው ይሆንለታል፣ የተናገረው ይሆንለታል፣ ይነቀል ያለው ይነቀልለታል። ለዚህ ነው ኤርሚያስን ቃሌን ባፍህ አኑሬአለሁ፣ ንቀል ያልከው ይነቀላል አለ። አረ ስልጣን የተሰጣቸው ሰዎች ትሞታለህ ከተባለ በቃ ይሆናል። ኤልያስም እንደተናገረው ቃል የሚል ቃል አለ። ውሃው እስከ ዛሬ ድረስ ተፈወሰ የሚል ቃል አለ። አያችሁ፣ ስልጣን ያላቸው ሰዎች ስልጣናቸውን ሲጠቀሙ ያሉት ነገር ሲሆን በምድር ላይ መራራ ስር ይነቀላል። በምድር ላይ አጨናጋፊው ነገር ይሰበራል። በምድር ላይ ኤልዛቤል እንደፈለገች አትሆንም። ገደብ ይበጅለታል። ገደብ፣ ገደብ። እፈጠፍጥሻለሁ አላት። ስልጣን ያለው ሰውዬ ያንቺና የአባትሽ ቤት ግልሙትና አስቸግሮኛል፣ አሁን ዛሬ ቀንሽ ነው አላት። ከወጣችበት ከፍታ ወረወራት ይላል። ደምሽን ውሾች ይልሷታል እንዳለ እንደተናገረ ሆነ የሚል ቃል። ወዳጆች፣ እግዚአብሔር እንዳለን እንዲሆንልን ቀጣይ አንድ ከባድ ዘመን እየመጣልን ያለው። ስፍራችሁን አትልቀቁ። እንዳይመስላችሁ፣ እንዳይመስላችሁ። መጽሐፍ ቅዱስ የተመረጡትን እስኪያስት ድረስ ይላል። አሁን ያለው ውጥንቅጥ፣ አሁን ያለው ውዥንብር፣ አሁን ያለው ግራ መጋባት፣ አሁን ጆሮ ጭው የሚያደርግ እንደ ይሄ የምነካው እሷ የምነካ የሚያስብል ነገር እያለ ስልጣናችንን እንጠቀማለን። ምክንያቱም የስልጣናችን ምንጭ እግዚአብሔር እንደሆነ ለይተን ካወቅን ስልጣናችንን እንጠቀማለን። ከእግዚአብሔር እንደተቀበልን ካወቅን፣ እግዚአብሔር እንደሰጠን ካወቅን ስልጣናችንን እንጠቀማለን። ከዚህ የመጀመሪያው ስልጣን የተሰጣቸው ሰዎች ያሉት ነገር ይሆንላቸዋል። ምን ነው የሚታቀላችሁ? በምድር አለ ያሰርከው የታሰረ ይሆናል አለ። በምድርም የፈታኸው የተፈታ ይሆናል። አያችሁ፣ ያሉት ነው የሚሆንላቸው። ስልጣናቸው እንደሚሰራ የሚያውቁ ሰዎች። ወዳጆቼ፣ አንድ መልእክት አለኝ ዛሬ። አንድና አንድ ነው የምነግረው ዛሬ። እግዚአብሔር በመንፈሴ ውስጥ እንዲያወራው ዛሬ ዓለም ዙሪያ ያላችሁ፣ ይሄ ሚዲያ እየሰማችሁ፣ ይሄን ቴሌቪዥን ከፍታችሁ እየሰማችሁ ያላችሁ፣ ይሄን ድምፅ የምትሰሙ የአባቴ ብሩካኖች፣ የሰራዊት ጌታ እግዚአብሔር ከማይሰራ ስልጣን ያስመልጠናል። ተመቻምቸን ምን አገባኝ አያገባኝም ከሚል ህይወት ያስወጣናል ጌታ። አባቶቻችን እኮ ለተሰጣቸው ስልጣን ደማቸውን እስከ ማፍሰስ ድረስ፣ በዘይት እስኪቀቀሉ ድረስ ያልከፈሉት ያልወጡበት ውጣ ውረዶች የሉም። ለምን ሲባል የተሰጣቸው ስልጣን በትክክለኛ ቦታ አውለው ለማለፍ ነው። ስለዚህ ስልጣን ተሰጥቶናል። የሚሰራ ስልጣን እንጠቀም ቅዱሳን። በሽታ ግራ አያጋባን። እንጠቀም የተሰጠንን ስልጣን። ምንድን ነው የተሰጠን ስልጣን? ቀለሃ ነው? መሳሪያ ነው? ቦምብ ነው? መትረየስ ነው? ምንድን ነው የተሰጠን ስልጣን? ምንድን ነው? ነብይት ምን እያወርሽ ነው የምትሉኝ ሰዎች ካላችሁ የመጀመሪያው የተሰጠን ስልጣን ኢየሱስ የሚባል ስም ነው። ከስም ሁሉ በላይ የሆነ ስም፣ ጉልበት ሁሉ የሚንበረከክለት ስም፣ የሞተን በሕይወት የሚያኖር ስም፣ ኢየሱስ የሚባል ስም ከስልጣን ሁሉ ይበልጣል። በጨለመብን ነገር ኢየሱስ ስንል ወደ ብርሃን ይቀየራል። በተዘጋብን ነገር ላይ ኢየሱስ ስንል ለዘላለም ይከፈትልናል። ስለዚህ የመጀመሪያው ስልጣናችንን ስንጠቀም የምንጠራው፣ ስልጣናችንን ስንጠቀም ዋናችን አድርገን የምንይዘው የመጀመሪያው የኢየሱስ ክርስቶስን ስም ነው። ከስሞች ሁሉ በላይ የሆነ ስም። አሁን ምድርን እያተረማመሰ ካለ አሁን ኮቪድ-19 ከሚባለው ስም በላይ፣ ሞትና ሲኦል ሊይዘው ያልቻለ ስም፣ ይሄ ስም ኢየሱስ ይባላል።
እሱን ስንጠራ፣ እሱን ስንጠራ የቤታችን ጨለማ ይገፈፋል። እሱን ስንጠራ የሞተ በሕይወት ይኖራል። እሱን ስንጠራ የወደቀ ይነሳል። እሱን ስንጠራው የሳተ ይመለሳል። ስሙ ኢየሱስ የሚባል ስም፣ አለት የሆነ ስም፣ ጽኑ የሆነ ስም። ስለዚህ ይሄ ስም ስንጠራ ስልጣናችን በስራ ላይ። ለምንድን ነው አጋንንት ያለባቸው ሰዎች ተቃጠልኩ የሚሉ? ለምንድን ነው? ስሙ ኃይል አለው። በጌታ በኢየሱስ ክርስቶስ ስም እናዛለን ውጣ ስንል ለምን ነው ጮኾ የሚወጣው? ስሙ ውስጥ ስልጣን አለ፣ ኃይል አለ። መንግስትን የማፍረስ ጉልበት አለ። በሽታን የማድቀቅ ጉልበት አለ። የሞተን በህይወት ሊያኖር የሚችል ምን አለ? ጉልበት አለ። ስለዚህ የመጀመሪያው ነገር ስልጣናችንን እንድንጠቀም የሚረዳ ነገር የኢየሱስ ክርስቶስ ስም ነው። ሁለተኛው ስልጣናችንን እንድንጠቀም አቅም የሚሆነን፣ ጉልበት የሚሆነን እምነታችን ነው። እምነታችን። ኢየሱስ ያ ልጅ ሞታባለች ብለው ወረኞች መጥተው ሲነግሩት ለዚያ ሰው እንደዚህ ነው ያለው፣ እመን ብቻ እንጂ አትፍራ። እመን ብቻ እንጂ አትፍራ። ወዳጆቼ፣ ኢየሱስ ይሄን ቃል ባወጣበት በዚያች micro second፣ በዛች ደቂቃ ውስጥ፣ በዛች ደቂቃ ውስጥ ልክ ይሄን ቃል ኢየሱስ ሲያወጣ፣ የልጅቱ አባት ሲሰማ፣ ወረኞች መሃል ላይ ሲቆሙ፣ በዚያች ቅጽበት የሞት ጉልበት ተሰበረ። ስለዚህ ስልጣናችንን የምንጠቀምበት ሌላው መሳሪያ እምነት ይባላል። እምነት። የሰናፍጭ ቅንጣት የምታክል እምነት ቢኖራችሁ ይህንን ተራራ እኮ ነው የሚለው መጽሐፍ ቅዱስ፣ ይህን ተራራ ተነቅለው ወደ ብትሉ ይሆንላል። የሰናፍጭ ቅንጣት የምታክል። አሁን ሁላችን ጋር ተረብሸናል። እስከ መቼ አለ ኢየሱስ፣ እስከ መቼ እምነት ከጎደለው ከዚህ ከጠማማ ትውልድ ጋር እስከ መቼ ድረስ ብሎ የተናገረበት ቦታ አለ። ስልጣናችን እንዲሰራ የስሙን ኃይል መያዝ አለብን። ስልጣናችን እንዲሰራ እምነት ሊኖረን ይገባል። እምነት፣ እምነት። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ ዛሬ መልእክት አለኝ። እነዚህ ሁለት ነገሮች፣ የሚሰራ ስልጣን ነው የተሰጠን፣ የማይሰራ ስልጣን አልተሰጠንም። ሰማይ ይስማ፣ ምድር ይስማ። ልዩነታችን ራሱ እኛ ውስጥ የገባ የስልጣን ቃል አለ። ሕያው የሆነ ቃል አለ። የሚሰራ ቃል አለ። ስለዚህ ለጴጥሮስ የዘጋኸው ይዘጋል፣ የከፈትከው ይከፈታል፣ ያሰርከው ይታሰራል። ለዚህ ነው እኮ ራእይ ላይ እሱ የከፈተውን ማንም አይገርምም? እሱ አባት ከአንተ ጋር አለ። እሱ አባት ከአንቺ ጋር አለ። እሱ አባት ከኛ ጋር አለ። እሱ የከፈተውን የሚዘጋ የዘጋውን የሚከፍት የሌለ ይላል። ሃሌሉያ! አያችሁ፣ ስልጣን አለን ወዳጆች፣ የሚሰራ ስልጣን። አንርበተበት፣ አይዟችሁ፣ አንርበተበት። እግዚአብሔር ቀጣይ ዘመን ልዩነት ያመጣል። እችላለሁ ግን እንዴት ሆኜ ምትሉ ስፍራ ያጣችሁ ሰዎች፣ እግዚአብሔር ተናግሮኛል ግን እንዴት ልውጣ? በምን አይነት መንገድ ልሂድና ልናገር? አቅም አጣው እኮ፣ አቅሙ ግን ስልጣኑ ግን ተሰጥቶኛል። እንዴት ልሂድ ያላችሁ ሰዎች ቀጣይ ዘመን ላይ ያላችሁት ሊሆን፣ የተናገራችሁትን ልታዩ እግዚአብሔር ቀጣይ ዘመን ላይ የሚሰራ ስልጣን በእናንተና በእናንተ በሆነ ነገር ላይ ሊያውጅ ሰዓቱ ደርሷል። ሊታወጅ ነውስ። የሚሰራ ስልጣን እንዳለን ሊታወቅ፣ ሟርተኛው ሟርቶ ከሰራለት፣ ደጋሚው ደግሞ ከሰራለት፣ አንተና አንቺ ጋር የመጣው ኢየሱስ፣ ጨለማችንን የገፈፈው ኢየሱስ የሰጠን ስልጣን ከስልጣን ሁሉ በላይ ይበልጣል። ይሰራል ስልጣን። ይሄ ስልጣን ይሰራል። እጃችሁን ዘርግታችሁ ብትጸልዩ ይሄ ስልጣን ይሰራል። እጃችሁን ጭናችሁ ብትጸልዩ ይሄ ስልጣን ይሰራል። በእምነት ደዌው ላይ ኧረ ይሰራል።
የሚሰራ ስልጣን የተሰጠን። ተደበላልቀን መቀመጣችንን አትውደዱት፣ reject አድርጉት። No፣ ቃሉ እንዲህ አላስተማረኝም። ሁሉን አሜን ብለን አንቀበልም፣ አንቀበልም። ለዚህ እኮ ነው እንዳትናገሩ ሲባል እኛ ከመናገር ዝም አንልም ይላሉ ሐዋርያቶች። በዚህ ስም እንዳትሰብኩ ሲባል ኧረ እንሰብካለን። የዓይነ ስውር በተፈወሰ ጊዜ ሁሉ ተገረሙ፣ ሁሉ ተደነቁ። ጴጥሮስ ብድግ አለና ስለምን ትደነቃላችሁ? በገዛ ስልጣናችንም አይደለም፣ በገዛ ኃይላችንም አይደለም። ይሄ ሰው ደህና እንዲሆን ያደረገው የስሙ ጉልበት ነው አለ። ዛሬም ከአሜሪካ፣ ከኤሮፕ፣ ከዓለም ዙሪያ ሁሉ financial ኡን፣ ጤንነቱን፣ ኢኮኖሚውን፣ ፖለቲካውን ሁሉን ሊያስተካክል የሚችል ያልተረታ ያልተነካካ ስልጣን አለ። እሱም የኢየሱስ ስም ይባላል። መጥራት ፖለቲካው ላይ ስሙን፣ ደም ሊያፈስ የሚሯሯጠው ላይ ስሙን በአየር ላይ ነው የሚመታው። ለዚህ ስምህን ጠራው። ሃሌሉያ! አያችሁ፣ በተዘጋብኝ ላይ ስምህን ጠራው፣ ስምህ ይከፍታል። በተዘጋ ማህፀን ላይ ስምህን ጠራው። በተዘጋ ጤንነት ስምህን ጠራው። በቃ አሁን ዝግ ነገር ውስጥ ነው ያለነው። የሚያዋጣን አንድ ነገር ብቻ ነው፣ የስሙ ስልጣን እንጠራለን። ጨለማ ይገፈፋል፣ ሞት ይገፈፋል። ምክንያቱም የጴጥሮስ ስልጣን፣ የተሰጠው ስልጣን የሚሰራ ስልጣን ነው። ትዘጋለህ፣ ይዘጋላል። እኛም እኮ እሱ ስልጣን ተሰጥቶናል። ለምን ግራ ይግባን ወዳጆች? ለምን አምላክ እንደሌለ ለምን እንሁን? ሰምቶ የሚመልስ እያለ፣ የሚደርስ ጌታ እያለ። ስለዚህ የመጀመሪያው የሚሰራ ስልጣን ውስጥ የሚታዩ ነገሮች አንደኛው የስሙ ኃይል ነው፣ የእምነት ነው፣ የቃሉ ጉልበት ነው። እንዳትረሱ። የሚሰራ ስልጣን በሰው ሕይወት ላይ መገለጥ ሲጀምር የስሙ ስልጣን፣ የእምነት ኃይል፣ የቃሉ ጉልበት። ስለዚህ ለጴጥሮስ ይሄንን ስጋና ደም አልገለጠ። አሁን ለይታችሁ ስሙ፣ ለዩት እስቲ። ለበቃ መለየት ብቻ ነው። የሆነ ነገር ሲወጣ ከየት ነው የመጣው ማለት ነው። በቃ አያችሁ፣ አሜን ብለን አይደለም መቀበል ያለብን። አያችሁ፣ ከየት ነው የመጣው? ለምንድን ነው የመጣው? መቼ ነው የመጣው? እንዴት ነው የመጣው? ለይተን። ምክንያቱም ስጋና ደም አለው የራሱ የሆነ። ይህን ቃል እስራኤል አምላክ እግዚአብሔር በሰማነው ሁላችን ላይ ስሙ መሳሪያችን ነው። እምነት መሳሪያችን ነው። ቃሉ መሳሪያችን ነው። ይህን እየተጠቀምን ቀጣዩን ዘመናችን እንዋጃለን። አሁን ላይ ሆናችሁ፣ አሁን ሰኔ ወር ላይ ነን ያለነው። አሁን ላይ ሆነን በኢትዮጵያ አቆጣጠር አሁን ሰኔ ላይ ነን ያለነው። አሁን ሰኔ ሁለተኛ 2012 ላይ ነን ያለነው። ቀጣይ 2013ን ይሄን ስም እንልከዋለን። ኢትዮጵያ ዳርቻዋ ላይ ይሄን ስም እንልካለን። አሜሪካ ዳርቻዋ ላይ ይሄን ስም እንልካለን። ካናዳ፣ በቃ ዓለም ዙሪያ ላይ ይሄ ስም ጉልበት አለው። ይሄ ስም ኃይለኛውን ያንበረክካል። ይሄ ስም የወደቀውን ያነሳል። ይሄ ስም አለቱን ይሰባብረዋል። ስለዚህ ወዳጆቼ፣ ከስም ሁሉ በላይ የተሰጠን ስም አለ። ስልጣናችንን እንጠቀም። ስልጣናችን በስሙ ውስጥ ነው ያለው። ስልጣናችን በእምነት ውስጥ ነው ያለው። ስልጣናችን በእግዚአብሔር ቃል ውስጥ ነው ያለው። ቃሉ ውስጥ ነው ያለው። ቃሉን ተናግረን በዚህ በእግዚአብሔር ቃል እነቅልሃለሁ ስትሉ ይነቀላል። እንዲህ ተብሎ እንደተጻፈ እንላለን። ሃሌሉያ! አያችሁ፣ እንዲህ ተብሎ እንደተነገረ ጌታ ኢየሱስ ክርስቶስ እኮ 40 ቀንና 40 ሌሊት ከተፈተነ በኋላ ፈታኙ ቀርቦ ይላል፣ እንዲህና እንዲህ አብታል። ኢየሱስ እንደዚህ እንዲህ ተብሎ ተጽፏልና ጌታ አምላክህን አትፈታተነው ተብሎ ተጽፏል። ለጌታ ለአምላክ ብቻ ስገድ፣ እርሱም ብቻ። አያችሁ፣ የቃሉ ስልጣን፣ የእምነት ኃይል፣ የስሙ ጉልበት ይሄ በእኛ ላይ ይሁን። የዛን ጊዜ ስልጣናችን ይሰራል። ከምንም ነገር ጋር አንነካካ። በእውነት ነብይ ስለሆንኩ ስልጣኔ አይሰራም። ፓስተር ስለሆንክ ስልጣን አይሰራም። ዘማሪ ስለሆንክ ስልጣን አይሰራም። ስም ነው። ሌላ አለ፣ ውስጣችን የገባ ሌላ አለ። የስም ጉልበት፣ የእምነት ኃይል አለ። በእምነት ኃይል እኮ ነው የሚለው፣ ነገስታቶችን ድል ነሱ ይላል ዕብራውያን ላይ።
የአንበሶችን አፍ ዘጉ በእምነት ኃይል ይላል። ዋይ ብራዣ ካታያ የእሳትን ኃይል አጠፉ ይላል። ሙታኖቻቸውን በእምነት ኃይል ምን አሉ ይላል? ተቀበሉ ይላል ዕብራውያን ላይ፣ ዕብራውያን 11 ላይ። እምነት ስራ አለው፣ አቅም አለው። የእኛ ስልጣን ያለው በስሙ ውስጥ ነው ያለው። በቃ አማኞች ስሙኝ፣ አገልጋዮች ስሙኝ፣ ፓስተሮች ስሙኝ፣ ነቢያቶች ስሙኝ። እግዚአብሔር ጥሩ ቦታ እግዚአብሔር የምታውቁ ሰዎች ስሙኝ። የእኛ ስልጣን ያለው ደምን ከማፍሰስ ጋር አይደለም። ወንድምን ከመጥላት ጋር አይደለም። እህትን ከመጥላት አይደለም። የእኛ ስልጣን ያለው የሚሰራ ስልጣን፣ ለሀገር መፍትሄ የሚሆን ስልጣን፣ ለትውልድ መፍትሄ የሚሆን ስልጣን ያለው የእኛ ስልጣን፣ አማኝ ከሆንክ፣ ጌታን ካወክ፣ ዳግም ከተወለድክ፣ አገልጋይ ነኝ ካልን የእኛ ስልጣን ያለው ኢየሱስ ስሙ ውስጥ ነው ያለው። እኔ ወንድሜን በመጥላት፣ እኔ እህቴን በመጥላት አይደለም የኔ ስልጣን ያለው፣ የኔ እውቀት ወይ የኔ ታዋቂነት ያለው እዛ ጋር አይደለም። የኔ ስልጣን፣ የኔ አቅም፣ የኔ ጉልበት፣ ያንተ አቅም፣ ያንተ ጉልበት፣ ያንተ ድል ማድረግ ኃይሉ ያለው ስሙ ውስጥ ነው። እሱ ስም ኢየሱስ ይባላል። ከዛ ውጭ ግን ሌላ ስልጣን የለም። አቅምም አይኖረንም እንጂ ንትርክ ውስጥ አቅም አይኖረንም። ስልጣኔ በስሙ ኃይል ውስጥ ነው ያለው። በእምነት ኃይል ውስጥ ነው ያለው። በቃሉ ውስጥ ነው ያለው ስንል የዚያን ጊዜ እግዚአብሔር ከኛ ጋር ይስማማል። እግዚአብሔር ከኛ ጋር ሲስማማ ይዘጋ ያልነው ሁሉ ይዘጋል፣ ይከፈት ያልነው ሁሉ ይከፈታል። እኛ እኮ ማስቆም የምንችለው በጣም ብዙ ነገሮች አሉ። ግን ስልጣናችንን በአግባቡ ስላልተጠቀምን የኛ የስልጣን ዋነኛ አቅማችን ወንድማችንን በመግደል፣ ወንድማችንን በማዋረድ፣ የወንድማችንን ስፍራ አስለቅቀን ወንድማችን ላይ እዛ መድረስ፣ ያንን ቦታ መውሰድ ስለመሰለን ትውልድ እያለቀብን ነው። ትውልድ እየሞተብን ነው። አሁን ግን የተሰጠንን ስልጣን ለመጠቀም የስልጣናችን ምንጩን ማወቅ አለብን። የስልጣናችን ምንጩ ኢየሱስ ስሙ ነው። እምነታችን ነው። የቃሉ ጉልበት ነው። ይህን የሰማን ሁላ መንገዶቻችንን መቀየስ አለብን። አካሄዶቻችንን መቀየስ አለብን። ከፍቅር ውጭ ምንም ዕዳ እንዳይኖርባችሁ ይላል የእግዚአብሔር ቃል ሲናገር። ስለዚህ እኛ እንድናሸንፍ የተጠራን ዘር የተዘራብን ሰዎች ነን። ስለዚህ ዘራችን ስራ ላይ እንዲውል ተመሳስለን መኖር ያስጠላችሁ ሰዎች በእውነት ይሄ ነው ክርስትና? አረ ዘመኑ እያለ ስለ ዘመኑ እያወራችሁ ያላችሁት ዘመኑን ለመለየት የተሰጣችሁን ስልጣን ለማወቅ የስልጣናችሁ ምንጭ ኢየሱስ እንደሆነ ለሰው ሁሉ መናገር፣ ለበሽታ መናገር፣ በሽታ ወይ አንተ በእኔ ላይ ስልጣን የለህም፣ በእኔ ላይ ስልጣን ያለው የኢየሱስ ስሙ ነው። እየጠራችሁ በእኔ ላይ አቅም የለህም፣ አቅም ያለው ያመንኩበት ጌታዬ ነው፣ አቅም ያለው የቃሉ ጉልበት ነው እያልን እውቅና ለዚህ ስንሰጥ ስልጣኖቻችን ስራ መስራት ይጀምራሉ። እንጸልይ። ሌሎኮቲያሎ ቬኖስ ፕራሻኪያታልቫናያ አሊቬኖስ ከበራ ዲያኖስ ከንተረበሺ ከተልቬኖስ አይዳ የተሰጠንን ያልተጠቀምንበትን ዘመን ሁሉ በምህረት እንድትደመስስ፣ ሰው ድንገት ከእንቅልፍ እንደሚነቃ የተሰጠንን ስልጣን አውቀን፣ ሃሌሉያ፣ ባራባሺ ከንተር በርዲያኖስ አይዳ አብራደኩተ ለቬኖስ ከብረበበሺ ካታሊቬኖስ አይዳ ጌታ ሆይ፣ የተሰጣቸውን ስልጣን ተጠቅመው አባቶቻችን፣ ቀደምት የነበሩ አባቶቻችን ትውልዳቸውንና ሀገራቸውን ነፃ እንደወጡ ቃል ይናገራል። በዚያውም ባለንበት ዘመን የተሰጠንን ስልጣን ባለማወቅ ብዙ ባጠፋንበት፣ ብዙ ባበላሸንበት ሁሉ ላይ ምሕረት እንዲያገኘን፣ የተሰጠንን ስልጣን ተጠቅመን መዘጋት ያለበትን መዝጋት እንድንችል፣ መከፈት ያለበትን መክፈት እንድንችል፣ ይሄን ስልጣን ዛሬ እንድንጠቀም፣ ሰጠው ይሄን ስልጣን ብለህ እንደተናገርክ፣ ትዘጋለህ፣ ትከፍታለህ፣ ታስራለህ፣ ትፈታለህ እንደተባለ፣ አመፅና ርኩሰት ለወንጌል የማይመች፣ ለእግዚአብሔር መንግስት የማይመች በጌታ በኢየሱስ ክርስቶስ ስም ትውልድን ከእውነት ውጭ ያደረገ ሁሉ የታሰረ ይሁን። የዝሙት እንቅስቃሴ የታሰረ ይሁን። የጥላቻ እንቅስቃሴ የታሰረ ይሁን። የወንጌል ተቃውሞ እንቅስቃሴ የታሰረ ይሁን። ከምድሬ ላይ ይታሰር፣ ከትውልዴ ላይ ይታሰር፣ ከህዝቤ ላይ ይታሰር። እግዚአብሔር የምድርን ሰላም የማይወድ፣ የምድርን እረፍት የማይወድ፣ በዳዊት ምክንያት ምድር አረፈች ተብሎ እንደተጻፈ እግዚአብሔር አሁን ባለነው በእኛ ምክንያት ኢትዮጵያ እንድታርፍ፣ በእኛ ምክንያት ዓለም እንዲያርፍ፣ በእኛ ምክንያት ወንድሞች እህቶች እንዲያርፉ የረፍት መልእክተኛ እንድታደርገን፣ የሰላም መልእክተኛ እንድታደርገን፣ የመረጋጋት መልእክተኛ እንድታደርገን በጌታ በኢየሱስ ስም እንለምንሃለን። ስልጣናችን፣ የስልጣን ንግግራችን ጌታ ሆይ፣ የስልጣን እንቅስቃሴዎቻችን፣ የስልጣን ወንበሮቻችን ብዙዎችን የሚገድል ሳይሆን ብዙዎችን የሚያተርፍ፣ የብዙዎችን ሕይወት የሚቀይር፣ ብዙዎችን ከአመፅ የሚመልስ ይሆን ዘንድ እንለምንሃለን። ምሕረት አድርግልን። በተሰጠን ዘመን ስልጣናችንን ትክክለኛ ባልሆነ ውደከቱራ በበሺ ከንታያ ለብዙዎቻችን ካንተ ዘንድ የተቀበልነውን ቢፈተሽ ትክክል ባልሆነ እንቅስቃሴ የተንቀሳቀስንበትን ሁሉ በምሕረት ደምስስልን።
አሜን።
ነፃ መውጣት ለአሜሪካ ይሁን።
አሜን።
ነፃ መውጣት ለኢትዮጵያ ይሁን።
አሜን።
ነፃ መውጣት ለካናዳ ይሁን።
አሜን።
በዓለም ዙሪያ ሁሉ ላሉ ሰዎች፣ ይሄን መልእክት ለሚሰሙ ሁሉ ስልጣናቸውን እንዲጠቀሙ ከእግዚአብሔር ዘንድ የተሰጠ ስልጣን እንዳላቸው፣ ሃሌሉያ፣ ሁሉን ከሚችል ከእግዚአብሔር ዘንድ ስልጣን እንደተቀበሉ ያምኑ ያውቁ ዘንድ የሚረዳ መንፈስ ይህን ቃል በሚሰሙ ሁሉ ላይ እንዲመጣ እንለምንሃለን።
አሜን። አሜን።
ይሄ ስልጣን የተዘጋ ይከፍታል። ይሄ ስልጣን ያለቀሰ ያጽናናል።
አሜን።
ይሄ ስልጣን የሞተን በሕይወት ያኖራል።
አሜን።
ይሄ ስልጣን ጌታ የሀገርን፣ የዓለምን፣ የሕዝብን ታሪክ ይቀይራል።
አሜን።
ይህ ስልጣን እየተጠቀምን ትክክለኛ አኗኗር ኖረን ለብዙ ሰዎች ከጨለማ ማምለጥ ምክንያት ሆነን የምናልፍበትን ጸጋ ስጠን። ስለ ሁሉ እናመሰግናለን። ሁሉ ለስምህ ክብር ይሁን በጌታ በኢየሱስ ክርስቶስ ጌታ ስም።
አሜን።
በዓለም ዙሪያ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች ይህንን መልእክት ለብዙዎች share አድርጉ፣ like አድርጉን፣ subscribe አድርጉን። እንደገና እግዚአብሔር ደግሞ በብዙ ነገር የረዳችሁ ሰዎች፣ እግዚአብሔር ያገዛችሁ፣ የ financial ኡን አቅም እግዚአብሔር የሰጣችሁ ሰዎች ከዚች ቤተ ክርስቲያን አገልግሎት ጎን እንድትቆሙ፣ ምክንያቱም አሁን ያለችዋን የቤተ ክርስቲያንን አንዳንድ ሁኔታዎችን ሁላችሁም ታውቃላችሁ። በጣም ብዙ በተለይ በኢትዮጵያ እንግዲህ ያለውን ነገር ሁላችሁም ታውቃላችሁና ይህን መልእክት ለብዙዎች share እያደረጋችሁ፣ እግዚአብሔር ደግሞ በገንዘብ የረዳችሁ አቅም የሆናችሁ ሰዎች ከዚህ ቤተ ክርስቲያን ከዚህ ራእይ ጎን እንድትቆሙ በጌታ ፍቅር አሳስባችኋለሁ። ዘራችሁ ዘመናችሁ ይባረክ። እንወዳችኋለን። ብሩክ ናችሁ።